በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ 2017 ዓ.ም በሰላም በጤና ጠብቆ አምላካችን አደረሰን አደረሳችሁ። የዕለቱን መርሃ ግብር በመምራትና ዝግጅቶቹን በማስተዋወቅ እህቴ ትዕግስት በሪሁንና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን። በድጋሚ እንኳን አደረሳችሁ።
አሜን። እንግዲህ እንኳን አብሮ አደረሰን ቀሲስ፣ እርስዎንም ውድ አድማጮቻችንም በድጋሚ እንኳን ለአዲስ ዓመት በሰላም አደረሳችሁ እንላለን።
በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ በሚል የተናገረውን ኃይለ ቃል ነው። ይህ የእግዚአብሔር ስጦታ ነው። እንግዲህ ክረምቱን ለ3 ወራት ያክል ከዛም ያላነሰ ጊዜ ምድረ በዳው ሁሉ ውሃን ከደመና የተቋጠረ ውሃን በዝናብ መልክ እያገኘ ሲጠጣ፣ አድባር ተራሮች ሁሉ በአበባ ሲያጌጡ፣ ምድርም የደረቀች ምድር በውሃ ስትረሰርስ መቆየቱን ያወሳል ዳዊት። ቅዱስ ያሬድም በዚህ አንጻር ዜማውን አዘጋጅቶ ቅድስት ቤተ ክርስቲያን ሁል ጊዜ የምታዜመውን ዜማ ስርዓት ቀንብቦላታል። በዚህ አንጻር በመንፈስ ቅዱስ ምሪት ቅዱስ ያሬድ ያዘጋጀውን ዜማ ከቅዱስ ዳዊት ቃል ጋር በማዋሃድ ይሰበካል። እንግዲህ ወንድሞቻችን ይህንኑ ነው ያቀረቡልን። እንኳን ከዘመን ዘመን አሸጋገረን አሸጋገራችሁ አድማጮቻችን።
አሜን። እንግዲህ በድጋሚ ቃለ ሕይወት ያሰማልን ቀሲስ።
አሜን። አብሮ ያሰማን።
እንግዲህ የተወደዳችሁ አድማጮቻችን እለቱን የተመለከቱ ልዩ ልዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። በመሀልም እንግዲህ ስለ አዲስ ዓመት እያነሳን አንዳንድ ሀሳቦችን ወደ እናንተ የምናደርስ ይሆናል። አሁን ግን በቅድሚያ የቅዱስ ፓትርያርካችንን የእንኳን አደረሳችሁ መልእክት እናድምጥና እሱንም አስከትለን ደግሞ ማህበረ ፊልጶስ እሰይ ደስ ደስ ይበላችሁ በማለት የዘመሩትን ዝማሬ በማከታተል አድምጠን እንመለስ።
መልካም። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓመተ ምህረት አዲስ ዓመትን ምክንያት በማድረግ በመላው ዓለም ለሚገኙ ኦርቶዶክሳውያን የመንፈስ ቅዱስ ልጆቻቸው ሁሉ ያስተላለፉትን መልእክት ነው የምናደምጠው። የቅዱስነታቸው ቡራኬ አይለየን። እህቴ ትዕግስት ያው ይህንኑ ያለችውን ዝግጅቶች ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤት የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ ሁለንተናችንን በአዲስ ምግብና እየመገበ የሚጠብቀን አምላካችን እግዚአብሔር እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። ሐድሱ መንፈሰ ልብክሙ፣ የልባችሁን መንፈሳዊ አእምሮ አድሱ። ኤፌሶን 4 ቁጥር 23። በገሃዱ ዓለም በግልጽ እንደምናስተውለው ከሞላ ጎደል የማያረጅ የለም፣ የማይታደስም የለም። መታደስ ባይኖር ኑሮ ፍጡራን በሕይወት መቀጠል አይችሉም ነበር። የዘመን መታደስም የስነ ፍጥረት አንዱ አካል ነው። እኛ ሰዎችም የህዳሴው መሪዎች ሆነን የተሾምንባትን ምድር በየጊዜው በልማት እንድናድሳት እግዚአብሔር አዞናል። የሃይማኖት ታላቁ ተስፋም መታደስ ላይ የተመሰረተ ነው። ዘመንም እንደሌላው ያረጃል ይታደሳልም። ወናሁ እገብር ኩሎ ሐዲሰ፣ እነሆ ሁሉን አዲስ አደርጋለሁ የሚለው የእግዚአብሔር ቃልም የዚህ አስረጅ ነው። በዚህ ሕገ እግዚአብሔር መሰረት እነሆ አሮጌውን ዘመን የምንሸኝበት አዲሱን ዘመን ደግሞ የምንቀበልበት ምዕራፍ ላይ እንገኛለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ፍጥረታትን በማደስ ሕይወትን የማስቀጠል ስልጣን በዋናነት የእግዚአብሔር ብቻ መሆኑን ለጥያቄ የሚቀርብ አይደለም። ይሁን እንጂ ሰውም ስነ ፍጥረትን በማደስና በማጎስቆል ረገድ ያለው ሚና ቀላል አይደለም። ይህም ሰው በምድር ላይ እንዲሰለጥን ወይም ፍጥረትን እንዲገዛ እና እንዲመራ በፈጣሪ ከተሰጠው ስልጣን የሚመነጭ ነው። ዛሬም ዓለማችን በመታደስ ያይደለ በማርጀት ላይ የምትገኘው ከሰዎች ድርጊት የተነሳ እንደሆነ እንገነዘባለን። የአየሩ መለወጥ፣ የበረዶው መቅለጥ፣ የሙቀቱ ማሻቀብ፣ የዝናሙ ማጥለቅለቅ፣ የባህሩ መናወጥ ወዘተ እየተፈጠረ ያለው ኃላፊነት ከጎደለው የሰው አጠቃቀም የተነሳ እንደሆነም ተደጋግሞ እየተነገረን ነው። እኛም በዓይናችን እያየን ነው። ከዚህ የተለየ ደግሞ በተወሰነ ደረጃም ቢሆን ሰው ምድረ በዳውን ወደ ሐመልማለ ገነት ሲቀይር የሚስተዋልበት ሌላ ገጽታ አለ። ይህም የሚያሳየው ሰው በስነ ፍጥረት ላይ የማደስና የማጎስቆል ብሎም የማጥፋት ሚና ያለው መሆኑን ነው። ሰውም እንደሌላው ስነ ፍጥረት የሚያረጅም የሚታደስም ነው። ይህም በብዙ አቅጣጫ ሊከሰት ይችላል። ሰዎች በተናጠልም ሆነ በጋራ፣ በማወቅም ይሁን ባለማወቅ ሁለቱንም ማለት ማርጀትንም መታደስንም ሊያስተናግዱ ይችላሉ። ሰዎች በመንፈሳዊ፣ በኢኮኖሚያዊ፣ በማህበራዊና በመልካም አስተዳደር ወዘተ የላቀ እድገትን ሲያስመዘግቡ በመታደስ ላይ እንደሆኑ ይታወቃል። የዚህ ተቃራኒ የሆነውን ይዘው እየተጓዙ ከሆነ ደግሞ ተቃራኒውን ወይም ማርጀትን እያስተናገዱ እንደሆነ ይታወቃል። ነገር ግን የእግዚአብሔር ፈቃድ ሰዎችን በመንፈሳቸውም ሆነ በአእምሮአቸው፣ በነፍሳቸውም ሆነ በአካላቸው በመታደስ እንዲኖሩ እንጂ እርጅና እንዲጫጫናቸው አይፈልግምና የልባችሁን መንፈስ አድሱ በማለት ያስተምረናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የክርስትና ሃይማኖት የመጨረሻው ግብ የፍጥረት ማደስ ነው። ይህም ማለት የሃይማኖት አስተምህሮ መዳረሻ ከሞት በኋላ ትንሣኤ፣ ከዚያም ፍጻሜና እንከን የሌለው ሰላም ጣዕመ ሕይወት አለ ብሎ ሰውን ለዘላለማዊ ህዳሴ ማብቃት ነው ማለት ነው። ከዚህ አንጻር የሰው የመጨረሻ እድሉ ማርጀት ሳይሆን መታደስ እንደሆነ እንገነዘባለን። እግዚአብሔር የሰውንና የፍጥረታትን መታደስ የሚሻው በሰማያዊው ዓለም ብቻ ሳይሆን በምድራዊው ዓለምም ጭምር ነው። ለዚህም ነው በየወቅቱ የሥነ ፍጥረትን ውበት እያደሰ የሚመግበን። አሁንም ትልቁ ጥያቄያችን የሚሆነው እኛስ እንደ እግዚአብሔር ፈቃድ ለመታደስ ተዘጋጅተናል ወይ የሚል ነው። ዛሬ እያንዳንዳችን ይህንን ጥያቄ አንስተን ሕሊናችንን በጥልቀት መጠየቅ አለብን። በዚህም ሳናበቃ መልሱን በትክክል ማግኘት አለብን። በሁለንተናችን ለመታደስም ቆራጥ ውሳኔ በራሳችን ላይ ማሳለፍ አለብን። አዲሱ ዘመን አዲስና ብሩህ የሆነ የደስታ ሕይወት ሊያጎናጽፈን የሚችለው በዚህ መንፈስ ተቀብለን ስንጠቀምበት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ እኛ ኢትዮጵያውያን ለብዙ ዘመናት የታደሱ ያይደሉ በርካታ ዓመታት ተጭነውን አልፈዋል። ቀድሞ እንበልጣቸው የነበሩ አህጉር በታች ሆነንም በርካታ ዓመታትን አስቀጥለናል። የእርስ በርስ ግጭት፣ ረሃብ፣ ጦርነት፣ ድህነት፣ ኋላ ቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆነዋል። ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን። በእውነቱ እንዲህ የመሰለውን ልማድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው አይገባም። በተፈጥሮ የታደለች ሁሉንም አሟልታ የምትገኝ ኢትዮጵያን የመሰለች ሀገር ይዘን ከሰው በታች ሆነን ስንገኝ በስንፍናችሁ ከምንባል በቀር የሀብተ ጸጋ እጥረት አለባችሁ የሚለን አናገኝም። ስለዚህ አሁንም ለኢትዮጵያውያን ልጆቻችን በአጽንኦት የምናስተላልፈው መልእክት ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብተ ጸጋ አላትና ለእኔ ለእኔ በመባባል የሕዝባችንን ሰቆቃው አናስረዝም። ኢትዮጵያ የሁሉም ኢትዮጵያውያን ናት የሚለውን ጥሬ ሀቅ በደንብ አላምጠን መዋጥ አለብን። ከዚያም በእኩልነትና በአንድነት ሀገራችንን እናድስ። ከሌሎች በደባል የሚመጡ ነገሮችን ሳይሆን የሀገሪቱ በሆኑ እሴቶች እንመራ። ለበርካታ ዓመታት የተሸከምነው ደባል የአስተዳደር ስልት ከኢትዮጵያ ሕዝብ ጋር የሚጣጣም ሆኖ አልተገኘም። የኢትዮጵያ ሕዝብ ከምንም ከማንም በላይ በፈጣሪው እንደሚመካ እሱንም አጥብቆ እንደሚያምን ልሂቃኖቻችን ተገንዘቡልን። እኛ ኢትዮጵያውያን ከ3000 ዓመታት በላይ ባስቆጠረው ታሪካችን ከእግዚአብሔር ተለይተን አናውቅም። በዚህም ተጠቃሚዎች እንጂ ተጎጂዎች የሆንበት ጊዜ የለም። በለመደው እምነት፣ ባህልና እሴት ሕዝቡን ብንመራው ሁሉም ነገር ቀላል ይሆንልናል። ከዚህ ውጭ እንምራህ ብንለው ግን ያጋጠመንን ችግር ማስቀጠል ነው የሚሆነው። ስለዚህ የሁሉም መነሻ ማለትም የክፋትም ሆነ የደግነት መነሻ ውስጣዊ አእምሮአችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እንድናድሳት በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
የኢትዮጵያ ሰዎች ቆሙ በተራ ስንዱ ሆነ ለዙፋን ክብሯ በመስከረም ወር ሀገር ስትገባ ይዘው ስጦታ የፈካ አበባ አደይ የብርሃን ጮራ በኢትዮጵያ በራ። ኢትዮጵያ በታሪክሽ ጥንታዊት ነሽ። ኢየሩሳሌም ደርሰሽ መጣሽ እንኳን ለክብር ለዚያ በቃሽ። ከአምላክ በረከት ፍሬ አግኝተሽ ይዘሽ ስጦታን እንቁለጣጣሽ ንግሥት ሆይ በታሪክሽ ክብር ያለሽ። ልጆችሽ አበባዮሽ እያልን እናስታውስሽ። የአባቶች ተስፋ የነቢያት ትንቢት የሙሴ ጽላት የአሮን ክህነት የዳዊት መንግሥት ይዘሽ የመጣሽ አምስቱን ሀብታት ለአገር መሰረት አደይ ቅድስት ኢትዮጵያ እልል በይ። ኢትዮጵያ በልጆችሽ ደስ ይበልሽ። በሕገ ልቦና ፈጣሪን አውቀሽ ሕገ ነቢያትን ቀድመሽ ተቀበልሽ በብሉይ ኪዳን መስዋዕት አቅርበሽ ተስፋ ካረጉት ከእስራኤል ቀድመሽ ሕገ ወንጌልን ይዘሽ ተገኘሽ። ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማኅበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። አብራችሁን ስላላችሁ በድጋሚ እናመሰግናለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ብለን የማኅበረ ቅዱስ ፊልጶስ ዘማሪያን የዘመሩትን ዝማሬ ስንከታተል ነበረ። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
አሜን። እንግዲህ ቀሲስ እርሶም ገልጸውታል። ዛሬ የምንገኘው በአዲስ ዓመት ዕለት ነው። እንግዲህ አዲስ ዓመት በድምቀት ከምናከብራቸው በዓሎችም አንዱ ነውና ሌሎችም ሃይማኖታዊ ዳራ ካላቸውን በዓሎች ባሻገር አዲስ ዓመት ላይ ሰዎች ስለ አዲስነት እቅዶችን ስለማውጣት እንዲሁም ደግሞ ሕይወታችን ላይ አዲስ ነገር ስለመጨመር እናስባለንና እንደው ይሄ ከመብላት ከመጠጣቱ ወዳጅ ለወዳጅ ከመጠያየቁም ባሻገር አዲስ ዓመትን ስናስብ እንደ መንፈሳዊ ሰው እንደ ኦርቶዶክሳዊ ሰው ምን ልናስብ ይገባል? አዲስ ዓመቱን አስታከን።
በጣም ጥሩ ነው። ይሄ ሁሉ ጊዜ ይባላል። መምህራን አባቶቻችን በየአውደ ምሕረቱ ልጆቻቸውን እኛን በሚያገኙባቸው ጊዜያቶች ሁሉ የሚሰጡት ትምህርትና ምክር በእጅጉ ሊጤን ይገባዋል። በእውነት የቤተ ክርስቲያን የዘወትር መልእክቷ ከእግዚአብሔር በምጽዋት የምናገኘውን ጊዜ በከንቱ እንዳናሳልፈው የሚያሳስብ ነው። ይሄ ጊዜ ምጽዋት ነው እንጂ በራሳችን የሆነ ፋብሪካ ውስጥ ከተን ያወጣነው ጥሬ ዕቃ አይደለም። ከሆነ ቦታ አምርተን ተምረን የምንጨምረው ነገር አይደለም። ጊዜ ከእግዚአብሔር በምጽዋት የሚሰጥ ከሆነ ያንኑ በምጽዋት በመክሊትነት በአደራነት ሰርተን ልንጠቀምበት የተሰጠንን ጊዜ በትክክል ልንጠቀምበት ያስፈልገናል። ያለ ምክንያት በከንቱ አንዲት ሰከንድ ብትሆን መባከን የለባትም። ነገ ጠዋት ብናለቅስባት ይደገመኝ ይሰጠኝ የባከነ ጊዜ አለኝ ብንል የምናገኛት አይደለችም እና ይህንን የተሰጠንን ጊዜ ተጠቅመን ፈጣሪያችን ደስ የሚሰኝበትን ጠላታችን ዲያብሎስ ደግሞ የሚያፍርበትን እኛ በነፍሳችን በስጋችን የምንጠቀምበትን ስራ በመስራት ልንጠመድ ይገባል። እንግዲህ ቅዱስ ጴጥሮስ የተናገረው ኃይለ ቃል አለ፣ ከዚህ ላይ መጠቀስ ይኖርበታል ብዬ አስባለሁ። ምንድን ነው እንግዲህ በስጋ ልትኖሩ በተሰጣችሁ ዘመን፣ በዚህ ዓለም ልትኖሩ በተሰጣችሁ ጊዜ እንደ እግዚአብሔር ፈቃድ እንጂ እንደ ስጋ ፈቃድ እንዳትኖሩ አደራላችኋለሁ ብሏል። የስጋ ፈቃድ የታወቀ ነው። እርኩሰት ነው፣ መዳራት ነው፣ ጣዖት ማምለክ ነው፣ አድመኝነት ነው፣ አመንዝራነት ነው።
ይህንን የመሳሰለ ነው። ይሄ መቅሰፍትን ያመጣል እንጂ በረከትን አያሰጥም። ከእግዚአብሔር የተቀበልነውን መልሰን ለእግዚአብሔር እሱ ደስ የሚሰኝበትን ስራ ከሰራንበት እድሜያችን ይረዝምልናል። እድሜያችን ይረዝምልናል። በምድር የምንኖረው እድሜም ይረዝማል። በረከትም እናገኛለን። በፈጣሪያችን ፊት የምንቆምበትን ስራ ሰርተን እንገኛለን። እርግጥ በቸርነቱ ነው፣ እንደ ስራችን ሳይሆን እንደ ቸርነቱ ነው። ይሁንና ግን ቸርነቱን ለማየት የሚያበቃ ታማኝነት ልናሳይ ይገባል። አመፀኞች እንዳንሆን ከእግዚአብሔር የተሰጠንን ጊዜ ለአመፃ ልናውለው አይገባም ማለት ነው። እና እንግዲህ 2016 ላይመለስ አለፈ። ብንናፍቀው ብንፈልገው የትናንትናውን የማክሰኞውን ምሽት ዛሬ አናገኝም። ትናንት ማክሰኞ ጳጉሜ 5 ነበረ። ዛሬ ረቡዕ ደግሞ 2017 መስከረም 1 ነው። ይሄንን ቀን ነገ ደግሞ አናገኘውም የዛሬውን ቀን። ስለዚህ ብርሃን ሳለላችሁ በብርሃን ተመላለሱ፣ ማንም ሊሰራባት የማይችልባት ሌሊት ትደርስባችኋለች፣ ትመጣባችኋለች ብሎ መድኃኒታችን ኢየሱስ ክርስቶስ ነግሮናል። ያ ሌሊት የተባለ ዕለተ ሞት ነው። ያ ሌሊት የሚባል ከሞት በኋላ ያለው ጊዜ ነው። ስራ ለመስራት የሚመች አይደለም። የስራችንን ውጤት የምንቀበልበት ነው እንጂ። እና አድማጮቻችን እንግዲህ በጽሞና እንደሚከታተሉን ተስፋ እናደርጋለን። በልዩ ልዩ ዓለማት ሆናችሁ በይፋዊው የማህበረ ቅዱሳን የቴሌቪዥን ገጽ ወይም ደግሞ በዩቲዩብ ይህንን ዝግጅታችንን የምትከታተሉ ሁሉ እግዚአብሔር የሰጠንን ጊዜ እግዚአብሔር ለሚወደው ስራ እንድናውለው ያስፈልገናል። ለዚህም ደግሞ የአምላካችን እርዳታው አይለየን።
አሜን። እግዚአብሔር አምላክ ቃለ ሕይወት ያሰማልን ቀሲስ።
አሜን። አብሮ ያሰማን እህቴ ትዕግስት፣ ሁላችንን።
አሜን። እንግዲህ እርስዎም በደንብ ገልጸውታል። ብዙዎች ትኩረት አይሰጡትም። አዲስ ዓመት ላይ መድረስን እንደ ቀልድ የምናየው ብዙዎቻችን ነንና ለዚህ እንግዲህ እርስዎም ከመጽሐፍ ቅዱስም እያጣቀሱ ጥሩ ምክሮችን ለግሰውናል። በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እንግዲህ በማስከተል ወደ ውድ አድማጮቻችን የምንጋብዘው ሁለት ዝግጅቶችን ነው። የመጀመሪያው እንግዲህ የዘወትር ተባባሪያችን ዲያቆን ተስፋዬ ቻይ እሰይ እንኳን መጣ በሚል ግጥም ሲሆን በማስቀጠል ደግሞ እህታችን ዘማሪት ፋንቱ ወልዴ የዕለቴ ዓመት በማለት የዘመረችውን ዝማሬ ነው። ዝግጅቶቹን ተከታትለን እንመለስ።
መልካም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሰይ እንኳን መጣ፣ እሰይ እንኳን መጣ ለኛ አዲስ ዘመን፣ መልካም እንድናቅድ ክፉን ረስተን፣ ተስፋን እንድንሰንቅ ብሩህ እንዲታየን፣ በቅን እንድንጓዝ ከችግር ተላቀን፣ አልሳካ ያለው የሮጥንበት ነገር ጉድለትን ልንሞላ ዞረን ካገር አገር፣ ያላቀድነው ሆኖ ያላሰብነው ደርሶ ተጨንቀን ያለፈው ኑሯችን ተቃውሶ የነበረው ጊዜ በአዲስ ተቀይሮ ለመኖር በደስታ ምኞታችን ሰምሮ ዳግም ብሩህ ተስፋን የምንሰንቅበት እሰይ እንኳን መጣ ሌላ አዲስ ዓመት። እሰይ እንኳን መጣ ለእኛ አዲስ ዘመን መልካም እንድናቅድ ክፉን ረስተን፣ የበደልን ክሰን የተጣላን ታርቀን እንዳለፈው ዘመን ክፉን ረስተን እንደ አዲሱ ዓመት አዲስ መንፈስ ይዘን ትጋት አደግድገን ስንፍናን አርቀን ቂምን ረስተነው በይቅርታ ደምቀን በቅን ሐሳባችን በእምነት ጽናታችን የክፋት አበጋዝ አፍሮ ጠላታችን በንስሐ ጸርቶ በደላችን ቀሎ ትዕቢት በትሕትና ንፍገት በደግነት ተቀይሮ የምንኖርበት እሰይ እንኳን መጣ ለእኛ አዲስ ዘመን መልካም እንድናቅድ ክፉን ረስተን። እንደ ጠራው ሰማይ ተላቆ ከጭጋግ ከድፍርሱ ጸርቶ እንዳማረው አፍላግ ችግር ያጨለመው በደል ያጠለሸው ውስጣችን ነጽቶልን በተስፋ ፈንጥቆ አዲስ መንፈስ ይዞ ቅንነት ሰንቆ ፈቃዳችን ከአምላክ ፈቃድ ተዛምዶልን ለምስጋና ቆመን ያሰብነው ሆኖልን የምንኖርበት እሰይ እንኳን መጣ ለእኛ አዲስ ዘመን መልካም እንድናቅድ ክፉን ረስተን። መለያየት ትተን አንድነትን መርጠን የቅድስት ኢትዮጵያን ትንሣኤዋን አይተን ሰቆቃው ሰቆልን ምሕረት ተደርጎ ሰላምና ፍቅር ከልባችን ሰርጎ የሚጨክን ሳይሆን ወገን በወገኑ በችግር መከራው የሚቆም ከጎኑ ሆኖ የምናይበት ተሳስበን ተፋቅረን የምንኖርበት እሰይ እንኳን መጣ ለእኛ አዲስ ዘመን መልካም እንድናቅድ ክፉን ረስተን። ወስብሐት ለእግዚአብሔር።
የዕለት የዓመት የዘመናቱ ጌታ ለዚህ ካደረስከኝ ዘመኔን ሳትፈታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችን ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። የሰው ልጆች ዕድሜ ጥንቱንም ሲጀመር ምን ቢወጣ ቢወርድ ቢበዛ ቢደመር አንድ ቀን አይሞላም እንዳንተ አቆጣጠር፣ እንዳንተ አቆጣጠር። ኑ እናመስግን ከልባችን የሰማዩን።
የተወደዳችሁ አድማጮቻችን አብራችሁን ስላላችሁ እናመሰግናለን። እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ልዩ የበዓለ ቅዱስ ዮሐንስ መርሃ ግብራችንን ነው። ከመጥምቀ መለኮት ከቅዱስ ዮሐንስ፣ ከመልአኩ ከቅዱስ ራጉኤል፣ ከቅዱስ በርተሎሜዎስ፣ ከጻድቁ ኢዮብ፣ ከቅዱሳን ሁሉ በዚህ ዕለት ከሚታሰቡ ቅዱሳን ሁሉ አምላካችን በረከት ረድኤት ያሳትፈን።
አሜን
በጸሎታቸው ኃይል በቃል ኪዳናቸው ሀገራችንን ከጥፋት እኛንም ከስደት ከመከራ ይሰውረን፣ ፍቅር አንድነትን ያድለን እንላለን።
አሜን
ቀደም ብሎ ወንድማችን ዲያቆን ተስፋዬ ቻይ እሰይ እንኳን መጣ በሚል ርዕስ ያቀረበልንን ግጥም ሰምተናል። ለወንድማችን ቃለ ሕይወት ያሰማልን።
አሜን። እንግዲህ ከግጥሙ በማስቀጠል ደግሞ የእህታችንን ዝማሬ ተከታትለን ተመልሰናል። እንዲሁ ለእህታችንም እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንግዲህ በማስቀጠል ወደ ውድ አድማጮቻችን የምናደርሰው ልዩ የበዓል እንግዳ አዘጋጅተናል። አባታችን አባ አስራተ ማርያም ደስታ እንግዲህ ከእርስዎ ጋር ጥሩ የበዓል ቆይታ አድርገዋል። እርሱን ተከታትለን ደግሞ እንመለሳለን።
መልካም። የተወደዳችሁ አድማጮቻችን በድጋሚ እንኳን ከዘመን ዘመን አሸጋግሮ ለ2017 ዓ.ም ዘመነ ማቴዎስ አደረሰን አደረሳችሁ። እንግዲህ ቀደም ብሎ እንደተገለጸው ከዚህ በኋላ ከእንግዳችን ከአባ አስራተ ማርያም ደስታ ጋራ ነው ቆይታ እናደርገው። አባታችን አባ አስራተ ማርያም ረጅም ጊዜ በማህበረ ቅዱሳን ውስጥ በልዩ ልዩ የአገልግሎት ኃላፊነቶች ሲያገለግሉ የኖሩ አባታችን ናቸው። በስብከተ ወንጌል፣ በምክር አገልግሎት እያገለገሉን ያሉ አባታችን ናቸው። አባታችን እንኳን በደህና መጡ። እንኳንም ደግሞ ለ2017 ዓ.ም ዘመን መለወጫ በዓለ ቅዱስ ዮሐንስ እንቁጣጣሽ በዓል በሰላም አደረሰው።
እንኳን አብሮ አደረሰን።
የተወደዳችሁ አድማጮቻችን እንግዲህ ከአባታችን ጋር የምናደርገው ቆይታ በጣም ብዙ መረጃዎችን፣ ትምህርቶችን፣ ምክርም የምታገኙበት እንደሆነ ተስፋ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አባታችን እንግዲህ የበዓለ ቅዱስ ዮሐንስ ወይም የእንቁጣጣሽ በዓል ርዕሰ አውደ ዓመት ተብሎ የሚጠራ በዓል ነው። የዓመቱ በዓላት የሚጀምሩትም በዚህ ቀን ነው እና እንግዲህ ይህንን በዓል ከማክበራችን በፊት ወደ 5ና 6 ቀናት ቀደም ብሎ በወርሃ ጳጉሜን በትንሿ የጳጉሜን ወር ቆይታ እናደርጋለን። ከዚች ጊዜ ጋር በተያያዘ ምን ማወቅ አለብን? እርግጥ አልፈነዋል፣ ጳጉሜን አልፈን አሁን መስከረም 1 ነው ዛሬ። ግን እንዲያው ለመሸጋገሪያም እንዲሆን እሱም መሸጋገሪያ ነው ጊዜው። ወደ ዋናው ጥያቄያችን ከማለፋችን በፊት ከወርሃ ጳጉሜን ጋር በተያያዘ ምን የሚሉን ነገር አለ?
እሺ፣ ጳጉሜ እንግዲህ እቺ ጳጉሜ 5 ቀን ወይም 6 ቀን ናት። እቺ ተረፈ ዓመት ይሏታል። ቀድሞ እንግዲህ አባቶቻችን ባደግንበት ቦታ ይሄንን ባሕረ ሐሳብ በሚናገሩበት ጊዜ የዓመቱን አበዓላት አጽዋማት የሚውሉበትን ቀኑ ጾሙ የሚፈታበትን ስለዚህ ቀኑ በሚያበስሩበት ጊዜ ሲናገሩ በልጅነት አይምሮ እንደሰማሁት ነው። ከእያንዳንዱ ዓመት ከ365 ቀን ውስጥ 1 ደቂቃ ከ48 ሰከንድ ከ38 ማይክሮ ሰከንድ ይተርፋል። ያቺ ተጠረቃቅማ ጳጉሜ 5 ቀን ወይም 6 ቀን ታስገኛለች ብለው ሲሉ የልጅነት አይምሮ አይረሳምና እንደዛ ሲናገሩ እንሰማ ነበር። በዚች በጳጉሜ ውስጥ ወር ውስጥ እንግዲህ ከጳጉሜ 1 ቀን ጀምሮ እስከ 5 ወይም 6 ድረስ ህዝቡ ምዕመናኑ ወደ በገጠር ያለ ወደ ወንዝ ትልልቅ ጅረት ወንዝ እየወረደ ይታጠባል፣ ይጠመቃል፣ ይዋኛል። በከተማ ደግሞ በትልልቁ አድባራት ጸበል መጠመቂያ ባለው እንደዚህ እንደ እንጦጦ ኪዳነ ምሕረት ባለው ቦታ ላይ እና ሌሎችም አድባራት ባሉ መጠመቂያ ቦታ ላይ እየሄደ ከሌሊቱ 6 ሰዓት እኩለ ሌሊት ጀምሮ እስከ ቀኑ 4 ሰዓት ድረስ ይጠመቃል። እንግዲህ ይህ ጥምቀት ማለት አዲሱን ዘመን ለመቀበል በንጽህና በቅድስና ለመቀበል ተብሎ ነው የሚባለው። ግን ይሄ ከኢዮብ ልማድ የተነሳ ነው። ኢዮብ ያ ሁሉ ፈተና ደርሶበት ሰውነቱን በገል እየፋቀ ልጆቹ ሞተውበት ሀብቱ ጠፍቶበት ንብረቱ ተጎሳቁሎበት በነበረ ጊዜ ሚስቱ እና ጓደኞቹ ሶስት ወንድ ጓደኞቹ እየመጡ እግዚአብሔር እንዲክድ ቢያሉ በሚገፋፉት ጊዜ ያን ሁሉ መከራ ሰይጣን ያመጣበትን መከራ የሰውነቱ መጎሳቆል የሰውነቱ በደዌ መመታት ያን ሁሉ ታግሶ እግዚአብሔርን እያመሰገነ ኑሮ ኑሮ በመጨረሻ ላይ እግዚአብሔር መልአክ መርቶት በዮርዳኖስ ውሃ ታጥቦ ከደዌ ነጽቶ በእንትን የጠፋውን ንብረት ሁሉ ተመልሶለት ልጆች ወልዶ ትዳር መስርቶ እግዚአብሔርን እያመሰገነ እስከ መጨረሻው አረፍተ ዘመኑ ድረስ የኖረ ኖሯል። ታዲያ በዛ ልማድ ሰው ሁሉ ወደዛ ወደ ወንዝ እየወረደ ይታጠባል፣ ወደ መጠመቂያ ቦታ ይጠመቃል። ነገር ግን እንግዲህ ይሄ በልማድ ዝም ብሎ በልማድ የሚደረግ ነው። ወደ እምነት ስንወስደው ግን ቅዱስ ጳውሎስ እንደተናገረው ሁሉ በክርስቶስ አዲስ ፍጥረት ሆነ እንዳለ ሁሉ አዲሱ በአሮጌው ዘመን የሰራነውን ኃጢአታችን በደላችን ሁሉ አሽቀንጥረን ጥለን በክርስቶስ አዲስ ሆነን ተጠምቀን አፋዊ ሰውነታችን ሳይሆን ልባዊ የውስጣዊ ሰውነታችንን በንጽህና ውሃ ታጥበን በንስሐ የንጽህና ውሃ ታጥበን ወደ ፈጣሪያችን መቅረብ እንደሚገባን በዚህ ምክንያት ሰው ይጠመቃል። በጳጉሜ ይጠመቃል እየሄደ ወደ ቤተ ክርስቲያን።
መልካም፣ እግዚአብሔር ይስጥልኝ አባታችን። በዚሁ በጳጉሜ ውስጥ የሚከበር አንድ ትልቅ በዓል አለ። እርግጥ እሱን ባለፈው ሳምንት እሱን በተመለከተ በነበረ መርሃ ግብር ላይ በሰፊው የተነሱ ጉዳዮች ነበሩ ከቅዱስ ሩፋኤል ጋር በተያያዘ። እንዳው እሷን የሚጨምሩልኝ በአንድ ደቂቃ ወደ እንቁጣጣሽ የልጃገረዶች ዜማ እናልፋለን።
እሺ፣ በዚህ በጳጉሜ ወር ሶስተኛዋ ቀን የሊቀ መላእኩ የቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛ የሆነው ቅዱስ ሩፋኤል ሊቀ መላእክት በዓል ይከበራል። በዚህ ይህ ዕለት ርኅወተ ሰማይ ይባላል። ርኅወተ ሰማይ የሰማይ መከፈት፣ መስኮትና መዝጊያ ኖሮት አይደለም፣ ግን የእግዚአብሔር ፈቃድ ቸርነት ከሰማይ ወደ ምድር የሚወርድበት የሰዎች ልመናና ጸሎት ንስሐ ቅድመ እግዚአብሔር የሚያርግበት ዕለት ነው። ይህን ዕለት ምዕመናን ሁሉ አውቀውት ቀኑን በቸልተኝነት ሳይሆን በጸሎት፣ በምስጋና፣ በልመና፣ በኑዛዜ እንዲያሳልፉት በዚህ አጋጣሚ ማሳሰብ እፈልጋለሁ። በተለይ ዘንድሮ ይኸው ዘመነ ዮሐንስ፣ በዘመነ ዮሐንስ ብዙ ታሪክ ይሰራል። በሀገራችን ብዙ ነገር አይተናል፣ ሰምተናል፣ አውቀናል። ደግሞ እና ሩፋኤል ያችን ቀኗን ሳንረሳ ሳንዘነጋት ወደዛ ሄደን ተጠምቀን እግዚአብሔር እያመሰገን ዛሬ ይኸው አመስግነን እግዚአብሔር ዘመነ 2017 ዘመነ ምሕረት፣ ዘመነ ፍስሐ፣ ዘመነ ሐሴት፣ ዘመነ ደስታ፣ የሰላም ዘመን እንደሚያደርግልን ምንም አንጠራጠርም። ይሄ በእምነታችን የጸናነን ይህንን ሁሉ ማወቅ ይኖርበታል ህዝቡ ብዬ አስባለሁ።
መልካም፣ እንግዲህ አባታችን ቃለ ሕይወት ያሰማልን። ለሰጡን ምላሽና ማብራሪያ ከልባችን እናመሰግናለን። ወደ ቀጣዩ ጥያቄ ያልፋለሁ። ቀጣዩ ጥያቄያችን የሚወስደን ወደ እንቁጣጣሽ ዜማ ነው። በዚህ በእንቁጣጣሽ የልጃገረዶች ጭፈራ ላይ ለበዓሉ የሚስማማ ዜማ እና ግጥም በማዘጋጀት ልጃገረዶች ከጥንት ጀምሮ እስካሁን ድረስ ያልተቋረጠ የበዓል ማብሰሪያ ዜማ በየቤቱ እየዞሩ ይዘምራሉ ወይም ይጨፍራሉ። እና ይሄንን ከእርስዎ ከነበሩበት ምናልባትም ከዛም በፊት ይሰሙት ከነበረው ጋር አያይዘው በሂደት እንግዲህ በቆዩባቸው ጊዜያቶች ምን እንደነበረ ስርዓቱ፣ በዓሉን ለመቀበል ልጃገረዶች ምን አይነት ዝግጅት ያደርጉ እንደነበረ፣ ከዛው ጋር ደግሞ በዚህ እንቅስቃሴያቸው ውስጥ የሚያነሷቸውን ግጥሞች፣ ግጥሞቹ የያዟቸውን ጉዳዮች ያብራሩልን።
እሺ፣ እንግዲህ ከዋዜማው ከትላንትና ጀምሮ ማለት ነው። ከትላንትና ጀምሮ ጳጉሜ 5 ቀን ጀምሮ ልጆች ልጃገረዶች ጥሩ ጥሩ የጸዳ የጸዳ ልብስ ለብሰው ፀጉራቸውን ተሰርተው ወደ መስክ ይወጣሉ። ወደ መስክ ይወጣሉ። ውሃማ ረግረግማ በሆነ ቦታ ላይ ይወጣሉ። እዚህኛ እንኳን ባደግንበት በዚህ አዲስ አበባ ከተማ ውስጥ እዚህ ወደ ከቴዎድሮስ አደባባይ ወደዚህ ጋር እቴጌ መስክ የሚባል ቦታ ነበረ። እዛ እቴጌ መስክ የግርማዊት እቴጌ መነን ርስት ቦታ ነበረ እና እዛ አሁን ጆን ኤፍ ኬኔዲ ትምህርት ቤት የሚባል ተሰርቶበታል። እዛ ብዙ አሁን ቤቶች በብዛት ተሰርተዋል። ረግረጉ የለም ቦታው በሁሉ። እዛ ላይ አበቦች ይበቅሉ ነበረ። አደይ አበባ አለ፣ እንደ ወይን ጠጅ አይነት አበባ አለ፣ እንደ ደግሞ እንደ ጎፈሬያማ ሆኖ ነጭ አይነት አበባ አለ። እና ያንን እንግጫውን ሳሩን ያጭዱና አበባውን አንድ ላይ ደምሩና የአንድ ላይ አስረው ያን በቃ ሲመለሱ አበባየሁ ለምለም ከአበባ ጋራ ለምለም ሲጫወቱ ለምለም የማታ ማታ ለምለም ንፍሮ ቀቅዬ ለምለም ላቶ ባለቤት ለምለም ብላ በለው ለምለም ጉልቻ አንስቶ ለምለም ጎኔን አለው ከጎን ጎኔ ለምለም ኩላሊቴን ለምለም እናቴን ጥሯት ለምለም መድኃኒቴን ለምለም እሷን ብታጡ ለምለም መቀነቷን እያሉ የእናት እንኳን መዓዛዋ እንኳን ዳስታ መዓዛዋ እንኳን የልብሷ የጨርቋ መዓዛ እንኳን ያድነናል በሚል እምነት በሚል ፍቅር ያንን እናቶቻቸውን እያሞጋገሱ እያሞጋገሱ መድኃኒትነቷ እናት ለምን ትሙት ትሂድ አጎንብሳ ተባይ ታገኛለች በጨለማ ዳሳ። እናቶቻችን ስለሚወዱን ራሳችንን አከክ አከክ ሸታ ሸታ ያደርጉናል እኮ። ልክ ያንን ፍቅራቸው ጽናት የተነሳ ልጆቹም እንግዲህ እናታቸውን መድኃኒት እንደሆነች፣ እናት መድኃኒት እንደሆነች ለልጆቿ ጎሽ ለልጆቿ ስትል ተወጋች እንደሚባለው ማለት ነው። አዎ፣ እናት ለልጆቻቸው የማይሆኑት ነገር የለምና ያንን ሲያበስሩ እንደዛ ይላሉ። ደግሞ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ ይላሉ። እንኳን እንጀራ እናት ቀርቶ ወላጅ እናትና አባት እንኳን ስናመሽባቸው በጨለማ ስናመሽ ወዲያ ወዲህ ስንል ስንባልግ ስንዘላዘልባቸው አይወዱም፣ አይወዱም፣ ይቆጣሉ። ያን ቁጣቸውን ለጥቅማችን እንጂ ለጉዳታችን እንዳልሆነ ተገንዝበን፣ አዎ፣ ሳናኮርፍ እሺ ብለን ተቀብለን ይቅርታ ጠይቀን ጉልበት ስመን ተመርቀን መኖር ይኖር ይገባናል። እና እንደዛ እያሉ ትቆጣኛለች እንጀራ እናቴ እያሉ ይዘምራሉ። ከዛ ስጦታንን ገጸ በረከቱን ሄደው ጉልበት ስሞ ያንን ገጸ በረከቱን አበባውን ያቀርባሉ። ከዛ ይመረቃሉ። ከተመረቁ በኋላ ቤት ያፈራውን ይጋብዟቸዋል። ይበላሉ፣ ይጠጣሉ። ከዛ ሲወጡ ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 50 ጥገቶች አልበው ከብረው ይቆዩን ከብረው እያሉ ደግሞ ሌላው ሆ ብዬ መጣሁ፣ ሆ ብዬ ጌቶች አሉ ብዬ፣ ሆ ብዬ መጣሁ እሜቴ አሉ ብዬ እያሉ ይለውና እያሉ ከዛ ደግሞ ይሰጣቸዋል።
ይመርቃሉ።
ሌላ ቦታ እንደዛ ተሰጥቷቸው ደግሞ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ ይላሉ። መቼም ጠጅ አይሰጥም ለልጅ፣ ያኔ ጠላትና ጠጅ ብርዝ ነው የሚሰጠው፣ ጠጅ ይመስላል። ያችን ጠጥተው እንደዛ እያመሰገኑ እያሞገሱ ወደ የመጡበት ይበተናሉ። በማግስቱም እንደዚሁ በዛሬው ቀን በቅዱስ ዮሐንስ ዕለት ከጠዋት ማለዳ 12 ሰዓት ጀምረው እስከ ቀኑ 6 ሰዓት ድረስ እንዲሁ ሲዘምሩ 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 ሲያመሰግኑ ስጦታቸውን እየወሰዱ አበባቸውን ሲሰጡ ውለው ወደ 6 ሰዓት ላይ ወደ ቤታቸው ገብተው ከቤት ያፈራውን ደግሞ ያው ከቤተሰቦቻቸው ከእናት ከአባቶቻቸው ጋር ይሳተፋሉ ማለት ነው። በዚህ አይነት ነው በዓሉ ይከበር የነበረው። ዛሬ ዛሬ ግን ትንሽ ግጥሞቹም የሚያስጠናም የለም፣ ትንሽ ተዛብቷል። አባብዬ መጡ እየተቀናጡ እማምዬ መጡ ወጥ ሊያወጡ እያሉ ምናምን እያበላሹት ነው።
አዎ እንግዲህ ይሄንን ማስተማር አለብን።
አዎ ይሄ እንግዲህ ራሱ ቅርስ ስለሆነ የባህልን የሚመለከተው መንግስታዊ አካል ይህንን ሁሉ ከታሪክ ከሚያውቁ ሰዎች ሰብስቦ በመጽሐፍ መልክ ታትሞ ቢወጣና ወላጆች ደግሞ ያንን ለልጆቻቸው ቢያነቡላቸው፣ ቢያስጠኗቸው፣ እንዲያነቡ ቢገፋፏቸው በጣም ጥሩ እውቀት ያስገኛል ብዬ።
ይይዙታል ይይዙታል። እውነት ነው፣ እውነት ነው። እግዚአብሔር ይስጥልን አባታችን፣ ረጅም እድሜ ሰፊ ዘመናት ይስጥልን። እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ ይላሉና ብትኖሩ ነው ይሄን ያወቅነው። እግዚአብሔር አሁንም ረጅም እድሜ ይስጥልን እናንተን ማለት ነው። እንግዲህ ሌላው በዋዜማው ላይ በጳጉሜ 5 ችቦ ይበራል። እንግዲህ ችቦ በእኛ ሀገር የደብረ ታቦር ዕለት ይበራል፣ የቅዱስ ዮሐንስ ዕለት ይበራል፣ እንደገና የደመራ መስቀል ላይ ይበራል እና በእነዚህ ጊዜያቶች ይበራል። እንግዲህ የየራሳቸው የሆነ ምክንያት አላቸው። የሁለቱን ዳርና ዳር ያሉትን የደብረ ታቦርንና የመስቀል ደመራን ትተን መሀል ላይ ያለውን የዘመን መለወጫን ችቦ እናስባለን አሁን ማለት ነው። እና ይሄ ችቦ እያበሩ ከቤት ወደ ውጭ ሲወጡ የሚናገሩትም አለ እዛ ላይ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ይላሉ። 3 ጊዜ ምልልስ ይደረጋል። እና ትውፊቱ ምንድን ነው? ታሪኩስ ዳራውስ ምንድን ነው? ከዛ ጋር የምንረዳው የቆየ ስርዓታችን፣ ባህላችን መጽሐፍ ቅዱስን መሰረት ያደረገው ምንድን ነው? እሱ ውስጥ መረዳት ያለብን አባታችን።
አዎ እንግዲህ ችቦ ማብራቱ ዕለተ ዘመነ ብርሃን ደረሰ ለማለት ነው። ዘመነ ብርሃን አሁን 3 ወር በጨለማ ነበር፣ ክረምት ጨለማ ነው እና ያ ጨለማው ተገፈፈ፣ ብርሃን መጣ፣ ብርሃን መጣ፣ ጨለማው አበቃ። አሁን መስከረም ጠባ ይላሉ። መስከረም ጠባ፣ አዎ እዮሃ አበባዬ መስከረም ጠባዬ ይላሉ።
እዮሃ አበባዬ መስከረም ጠባ
መስከረም ጠባ፣ አበባው ፈነዳ፣ ሰማዩ ጠራ፣ ውሃውም ኩል መሰለ፣ መስኩ ለመለመ፣ አማረ፣ አሸበረቀ፣ ደመቀ
እያሉ ለማመስገን ማለት ነው።
አዎ ለማመስገን፣ እግዚአብሔር ለማመስገን ከጨለማው ወጥተን ወደ ብርሃን የምስራች ችቦ የሚያበሩት በዛ የምስራች ብርሃን በራ።
አደረሰን።
አዎ አዎ ለማለት ነው።
ግሩም ነው።
ፀሐይ ወጣች፣ ፀሐይ ወጣ፣ አገር ደመቀ ለማለት ነው። ደስ አለን፣ የደስታ ምልክት መግለጫ ዋዜማ ነው። ታዲያ ወደ ቤቱ ችቦን ካበሩ በኋላ ወደ ቤት 3 ጊዜ ይገባሉ፣ ወደ ውጭ 3 ጊዜ ይወጣሉ። ሲወጡና ሲገቡ የጎመን ምንቸት ውጣ። በክረምት እንግዲህ እህል አይደርስምና ጎመን ይሄ ቅጠላ ቅጠሉ ምናምን ነው የሚበላው።
የሚበላው
እና የጎመን አለች በትንሽ አዎ አዎ አፍላል የምትባል ነገር አለች፣ ወይ ምንቸት የምትባል አለች።
አሁን እስካሁን ስትሰራ ቆይተሃል ነው።
ካፏ ጠበብ ብላ ከሆዷ ትንሽ ሰፋ ያለች በዛ ነው የሚቀቀለው፣ ቶሎ ታበስላለች። ያንን በዛ ያቺ የጎመን ምንቸት ውጣ። አሁን ደግሞ እህል ደርሷልና እህል ቡቃያው ይታያል አይደለም እንግዲህ ቡቃያው ይታያል። ያንን በተስፋ እኮ ነው። አዎ እምነት፣ ተስፋ፣ ፍቅር አይደለ?
ተስፋን ይወልዳል።
አዎ ያ ያፈቀርነው እግዚአብሔር በእምነታችን ጽናት ያችን እህሉን በዝናብ አብቅሎልናል። አሁን ያቺ እህሏ አዎ ጥቅምት ላይ እንግዲህ እሸት ታመጣለች አይደለም?
ብቅ ብላለች።
አሁን እሱ ደረሰ።
የገንፎ
ገንፎ መገንፎ ገብሱ ስንዴው ደረሰና የገንፎ ምንቸት ወደ ቤት ግባ፣ አንተ የጎመን እንጨት ስራህን ጨርሳል፣ ወደ ውጭ ውጣ
ደረሰ። የጎመን ግሩም ነው። በጣም ግሩም ነው።
እያሉ ያንን የእህሉን መድረስ የዛኛውን ደግሞ የቅጠሉን ማብቃት አዎ ያበስሩበታል።
ይናገሩበታል።
ያንን ይዘው ወደ ውጭ ወጥቶ ከዛ እንደ ደመራ አንድ ላይ አድርገው እንትን እየዞሩ እዮሃ አበባዬ መስከረም ጠባዬ እዮሃ መስከረም ሲጠባ እዮሃ ወደ ሀገሬ ልግባ ይላሉ።
ግሩም ነው።
አዎ
ግሩም ነው። ይሄ እኮ ተስፋቸውን፣ ፍቅራቸውን፣ ሃይማኖታቸውን እያገለጹ ደግሞ እግዚአብሔርን የሚያመሰግኑበት ነው።
አዎ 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 የሚያመሰግነው ያው መስከረም ሲጠባ እንግዲህ ውሃው ይቀንሳል፣ ወንዙ ይቀንሳል፣ ይጎላል።
በጣም ትልቅ
ሰው ሄዶ ዘመዱን ይጠይቃል። በውጭ ያለ ወደ ገጠር ያለ የገጠሩም ወደ ከተማ እየመጣ ዘመዱን ይጠይቃል ማለት ነው። እንግዲህ ወደ ሀገሬ ልግባ።
ግሩም ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አሁንም አባታችን የተወደዳችሁ አድማጮቻችን ከአባታችን ከአባ አስራተ ማርያም ጋር እያካሄድ ነው ካለነው ውይይት በጣም ጠቃሚ ትምህርትና መረጃም እውቀትም እያገኛችሁ እንደሆነ ተስፋ እናደርጋለን። ውይይታችንን እንቀጥላለን። አባታችን ቀጣዩ ጥያቄያችን እንግዲህ ይህ በዓል የቅዱስ ዮሐንስ በዓል ተብሎ ይጠራል። እርግጥ በጣም በርከት ያሉ ስያሜዎች አሉት። ቅዱስ ዮሐንስ፣ ርዕሰ አውደ ዓመት፣ እንቁጣጣሽ ወዘተረፈ እየተባሉ ይጠራሉ። ሌሎቹ ለእርሶ ልተው ብዬ ነው። እና እነዚህ ስያሜዎች የተባበሩለት ይህ በዓል ከስያሜው ጋር ተያይዞ ወደ እሱ እንግባ፣ እንለፍ። በዚህ በዓል ላይ ያሉትን ስያሜዎች እንመለከታለን። የተወደዳችሁ አድማጮቻችን፣ ለዚህና ሌሎች ላነሳናቸው ጥያቄዎች አባታችን አባ አስራተ ማርያም የሰጡትን ምላሽ በቀጣዩ ሳምንት በሚኖረን መርሃ ግብር ይዘንላችሁ እንቀርባለን። ከሌሎች ዝግጅቶቻችን ጋር መልካም ቆይታ እንዲሆንላችሁ ከወዲሁ እንመኛለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ
ዝማሬውን እንመለስበታለን። ቀደም ሲል በውይይቱ ላይ ለተሳተፉት አባቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እንግዲህ ቀሲስ ከአባታችን ጋር ያደረጉት ውይይት በጣም ቆንጆና አስገራሚ ነገሮችን ያደመጥንበት ነው። እንግዲህ ከዚህ በፊት እንደ ልምድም የምንላቸውን የተለያዩ ባህላዊ ዜማዎች ከምን አንጻር እንደሚባሉ አዝናኝ በሆነ መልኩ እንግዲህ ሰምተናል። ውድ አድማጮቻችንም ከዚህ እንግዲህ ብዙ ሀሳቦችን እንደወሰዳችሁ ተስፋ እናደርጋለን። እንግዲህ የተወደዳችሁ አድማጮቻችን ዝግጅቶቻችን ወደ ማገባደዱ ደርሰዋል። እንግዲህ ቀሲስ ቅድም ያቋረጥነውን ዝማሬ እንመለስበታለን። ከዛ በፊት ግን እንደ አሁን አዲስ ዓመት ላይ እንገኛለን እና ሁሌም አዲስ ዓመት ሲመጣ ሰዎች አዳዲስ ነገሮችን መጠበቃቸው አይቀርም። እኛም እንግዲህ በድምጸ ተዋሕዶ የሬዲዮ መርሃ ግብራችን ምን አስበናል? እስቲ ለውድ አድማጮቻችን እንደ አዳዲስ መርሃ ግብር የያዝናቸው ዝግጅቶች ምንድን ናቸው?
በጣም ጥሩ ነው። በጣም ጥሩ ሀሳብ ነው ያነሳሽው። እንግዲህ ብዙ ጊዜ በልማዳችንም አዲስ ዓመት ሲመጣ በተለይ አዲስ ዓመት ላይ ቤታችን ላይ ያሉ ከግድግዳ ላይ ተሰቅለው የሚገኙ እቃዎች ወርደው ከቁም ሳጥን ከኮሚዲ
ያልተጠቀምንበትም ራሱ የቡፌ ዕቃ ነው ሰው አወጥቶ የሚያጥበው።
ይወጣል። በጣም ረጅም ሰዓት ምናልባትም ቀናት የሚወስድ አጠባ ይኖራል። የጽዳት ስርዓት ይከናወናል። እንደው ሌላ ከዛ አልፎ ደግሞ ቤቱም ሁሉ በቀለም እንዲያሸበርቅ ይደረጋል እና ጥሩ ነው። መቼም ሰው የሚመገብበትን የሚጠቀምበትን ነገር በንጽህና መያዙ መጠቀሙ ጥሩ ነው። ዞሮ ዞሮ ግን ለዓመት በዓል ይሄ ነገር ብቻውን በቂ ነው ወይ የሚል ነገር ብዙ ጊዜ ይነሳል። በጣም መሰረታዊ ጥያቄ ነው። ተገልጋዩስ መቼ ነው የሚጸዳው? መቼ ነው በንስሐ ሳሙና በኃጢአት ያደፈች ሰውነቱን የሚያጸዳው የሚል ነገር ደግሞ መነሳት ያለበት ይመስላልና እርግጥ እግዚአብሔር የሚያውቃቸው እኛም ማናውቃቸው ሁልጊዜ አዲስ ዓመትን ጳጉሜን ያችን የሽግግር ወቅት ጠብቀው ጾም ጹመው ሰግደው ደጅ ጠንተው ስጋው ደግሞ በመቀበል አዲስ ዓመት የሚጀምሩ ወገኖቻችን እንደሚኖሩ እንረዳለን። ግን የምንበዛው በዛነን ወይ? ይሄ ጊዜ ይሄንን ስርዓት ያስረሳን ሰዎች የለንም ወይ የሚል ጥያቄ መነሳት አለበት። እግረ መንገዴን ነው ቀጥታ ወደ ጥያቄሽ ከመግባቴ በፊት አይደለም። እና ሰውነታችን በንስሐ ሳሙና የሚታጠብበት ጊዜ መቼ ይሆን? መቼ ይሆን በትክክል የኛ ሰውነት ጸድቶ ታጥቦ ታጥኖ ለእግዚአብሔርም ለሰውም መልካም ሆኖ የሚገኝ የሚለው ነገር ልናስብበት ይገባል። የተወደዳችሁ አድማጮቻችን፣ ለዛ እንግዲህ እግዚአብሔር ይርዳን። እንግዲህ ወደ ጥያቄ ስገባ እንደ ድምፀ ተዋሕዶ ሬዲዮ እግዚአብሔር ቢፈቅድልን በዚህ በ2017 ዓ.ም.
አሜን።
የምንጀምራቸው አዳዲስ መርሃ ግብራት አሉ። በየጊዜው እነሱ እየተጠኑ አስፈላጊነታቸው ታምኖበት ተግባራዊ ይደረጋሉ። በዚህ ዓመት ግን እግዚአብሔር ቢፈቅድ የቅኔ ትምህርት በሬዲዮ ለማቅረብ ዝግጅታችንን እያከናወንን ነው። በዚህ ደግሞ እንዲረዱን ፈቃዳቸው ሆኖ በተከታታይ ለማስተማር በቀጨኔ ደብረ ሰላም መድኃኔዓለምና ደብረ ትጉሃን ቅዱስ ገብርኤል አብያተ ክርስቲያናት የሐዲስ ኪዳንና የቅኔ መምህር የሆኑት መጋቤ ሐዲስ ቀሲስ ቀጸላ ፈንቴ ትምህርቱን ለመስጠት እንግዲህ እንደ እግዚአብሔር ፈቃዳቸውን ገልጸውልናል። አባታችንን ይጠብቅልን። በእውነት በጣም ብዙ ትምህርት የምናገኝበት ከቅኔውም በተጨማሪ ልሳነ ግዕዝ ላይ ያለንን መረዳት ከፍ የምናደርግበት የሬዲዮ መርሃ ግብር ይሆናል ብለን ነው የምናስበው። እንግዲህ እንደ እግዚአብሔር ፍቃድ በየሳምንቱ ከ20 ደቂቃ ያላነሰ ጊዜ ለዚህ ትምህርት ለመስጠት ነው ዝግጅት የምናደርገው። እንግዲህ ይሄ አንዱ ነው። በእኛ በኩል ሌሎች ተጨማሪ ስራዎችን ለመስራት እናስባለን። አድማጮቻችን ከዚህ አንጻር ይጠብቁ እንላለን።
መልካም፣ እንግዲህ ይሄ ትልቅ ዜና ነው። ብዙ ነገርን ለአድማጮቻችን የምናደርስበት አንዱ ዝግጅት ነው ብለን እኛም እንግዲህ አስበን ነው። እግዚአብሔር አምላክ ያው ለዛ ጊዜ ያደርሰን።
አሜን።
እንግዲህ ያለንም ሰዓት እየተገባደደ ነው። ቅድም አቋርጠ ነው በገባ ነው ዝማሬ እንግዲህ ዝግጅታችንን ብናጠናቅቅ።
እውነት ነው። እንግዲህ ያለን ጊዜ ከዛ በላይ ምንም ለማለት የሚፈቅድ አይደለም። በጣም በርካታ ዝግጅቶች የማህበረ ቅዱሳን ብሮድካስት አገልግሎት ተቋም በ3 የሀገር ውስጥ ቋንቋዎች ወደ እናንተ ለማድረስ አስፈላጊውን ዝግጅት አጠናቋል። እነርሱ ጋራ መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።
በእልልታ
ደስ ብሎን መጣን በእልልታ፣
ደስ ብሎን መጣን በእልልታ
ደስ ብሎን መጣን በእልልታ፣
መድኃኔዓለም የእኛ መከታ
ደስ ብሎን መጣን በእልልታ፣
ድንግል ማርያም የእኛ ስጦታ
ደስ ብሎን መጣን በእልልታ፣
ደስ ብሎን መጣን በእልልታ
ደስ ብሎን መጣን በእልልታ፣
አበባየሆሽ አበባየሆሽ የፍጥረት ጌታ ቸር ጠባቂያችን ምስጋና ይድረስ ከእኛ ከሁላችን ስምን ስንጠራ ሆነን ከልባችን አንተነ ዘላለም መከታ ጋሻችን የጥፋት ባለቤት ይፈር ጠላታችን። ኢትዮጵያ አበባው ለምለም ቄጤማው ለምለም
ኢትዮጵያ አበባው ለምለም ቄጤማው ለምለም፣
ኢትዮጵያ አበባው ለምለም ቄጤማው ለምለም
ኢትዮጵያ አበባው ለምለም ቄጤማው ለምለም፣
አበባየሆሽ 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 ለመንግስት መሪ ለሀሳብ መካሪ ለንግስና ድንበር ለጥበብ ስፍር ለዘመን ቁጥር አይደርስበት ፍጡር የማትመረመር የዘላለም ሚስጥር የነገስታት ንጉሥ ይገባሃል መዝሙር መድኃኔዓለም።